በእንግሊዝ ፕሪምየር ሊግ ብዙ ማሊያ የተሸጠላቸው 10 ተጫዋቾች ይፋ ሆነዋል። በዚህም መሰረት ከ10ኛ ደረጃ ስንጀምር ወደ ማንቸስተር ዩናይትድ ቤት ከመጣ ገና 11ኛ ወሩ ቢሆንም አስገራሚ እንቅስቃሴ እያደረገ ይገኛል። ጎሎችንም እያስቆጠረ ክለቡንም እየጠቀመ ነው። ማርከስ ራሽፎርድ። ራሽፎርድ ወደፊት ኮከብ እንደሚሆን አያጠራጥርም። ለአሁኑ ግን በማሊያ ሽያጭ ሰንጠረዡ ላይ በ10ኛ ደረጃ ላይ ተቀምጧል። በቅርብ ወራቶች በአቋም ማሽቆልቆል ምክንያት ትችቶችን ቢያስተናግድም አሁን ወደ ራሱ የተመለሰ ይመስላል። በዚህ ዓመት ቼልሲ የደረጃ ሰንጠረዡ አናት ላይ እንዲቀመጥ ካስቻሉ ወሳኝ ተጫዋቾች መካከል ዋነኛው መሆኑ ሁሉንም ያስማማል። ቤልጂየማዊው ኤዲን ሃዛርድ። እናም ቤልጂየማዊ international በማሊያ ሽያጭ ገቢ በ9ኛ ደረጃ ላይ ተቀምጧል። በእርግጥ ክለቡ በፕሪምየር ሊጉ ከባድ ትግል ተያይዟል። ግን እሱ በግሉ ያለው ብቃት አንዳች አያጠራጥርም። ፈረንሳዊ international ዲሚትሪ ፓየት በዘንድሮ ዓመት በስፖርት ዳይሬክት ኮም መረጃ መሰረት በማሊያ የሽያጭ ሰንጠረዥ በ8ኛ ደረጃ ላይ ጉብ ብሏል። በሰባተኛ ደረጃነት የተቀመጠው የሊቨርፑሉ ሰይዱ ማኔ ሲሆን ምክንያቱ ደግሞ ማኔ ያደረገው ቲሸርት በዚህ ዓመት እስከ ክሪስማስ ባለው ሁኔታ ስድስት ጎሎችን በማስገኘቱ ነው። አንዳንዴ ስለዚህ ልጅ ብቃት በቃላት ለመግለጽ ያስቸግራል። በዚህ የውድድር ዘመን ዩናይትድ ጥሩ ባልሆነባቸው ጨዋታዎች ላይ እሱ ግን ሁሌም ምርጥ ነው። በዚህ ዓመት እንኳን በአንፊልድ ሮድ የኩቲኒዮን የባናና ኳስ ያዳነበት መንገድ የሊቨርፑሉን አሰልጣኝ የርገን ክሎፕ ሳይቀር እጃቸውን ወደ ላይ አንስተው እንዲያጨበጭቡ አስገድዷቸዋል። የዓለማችን ምርጡ በረኛ ዴቪድ ዴሂያ በማሊያ ሽያጭ በስድስተኛ ደረጃ ላይ ተቀምጧል። ምንም የሚያስገርም ነገር የለም። ብራዚላዊው በማሊያ ሽያጭ ሰንጠረዥ በአምስተኛ ደረጃ ላይ ቢቀመጥ በዚህ የውድድር ዓመት ምርጥ የሚባል ብቃት አሳይቷል። ስለ ኩቲኒዮ ነው እያወራን ያለነው። በእርግጥ አሁን ጉዳት ላይ ቢሆንም የአንፊልድ የእግር ኳስ ታዳሚዎች በሱ ማሊያ ማሸብረቃቸውን አላቆሙም። እናም ተጫዋቹ በማሊያ ሽያጭ በአምስተኛ ደረጃ ላይ ተቀምጧል። በዚህ ዓመት መጨረሻ ኮንትራቱ ቢያበቃም አርሰናሎች ሜሱት ኦዚልን ከልባቸው ሊያወጡት አልቻሉም። እናም ኳስ አቀጣጣይ ኦዚል በማሊያ ሽያጭ በአራተኛ ደረጃ ላይ የተቀመጠ ተጫዋች ነው። በሁሉም ጨዋታዎች እሱ በተሰለፈበት ጎል ያገባል፣ ለግብ የሚሆኑ ኳስ አመቻችቶ ያቀብላል። ምን አለፋን ለክለቡ የሚቻለውን ሁሉ ያደርጋል። አሌክሲስ ሳንቼዝ እናም ብዙ ማሊያ የተሸጠለት ሆኖ በሶስተኛ ደረጃ ላይ መቀመጡ የሚገባው ነው የሚሆነው። ሁሌም በየሄደበት ደጋፊዎች ይዘምሩለታል። ረጅም ተክለሰውነቱ ካለው ድንቅ ተሰጥኦ ጋር ተዳምሮ በሜዳ ውስጥ አስፈሪ ግርማ ሞገስ አላብሶታል። ዝላታን ኢብራሂሞቪች ዘንድሮም በዩናይትድ ቤት ሆኖ የማሊያ ሽያጭ ሰንጠረዡን በሁለተኛ ደረጃ ላይ እየመራ ይገኛል። ፖል ፖግባ፣ ይህን ስም ሁሉም እግር ኳስ አፍቃሪ በተለይ በዘንድሮ ዓመት አብጠርጥሮ ያውቀዋል። የዓለማችን ውዱ ተጫዋች በእርግጥ እንደተጠበቀው ባይሆንም የዩናይትድ ደጋፊዎች ምንም አይነት ቅሬታ እያሰሙ አይደለም። ምክንያቱም ተጫዋቹ ምን ያህል ብቃት እንዳለው ያውቃሉና። ዳግም በፖግባ ላይ እንደ ሰር አሌክስ ፈርጉሰን መንገብገብን አይፈልጉም። ለዚህም ይመስላል ፖግባ በእንግሊዝ ፕሪምየር ሊግ የማሊያ ሽያጭ ሰንጠረዥ በአንደኛ ደረጃ ላይ የተቀመጠው።